አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድ የፔ ሚዲያ ተከታታዮች በሙሉ በያላችሁበት ለሁላችሁም ኢንሻአላህ መልካሙን ሁሉ እመኝላችኋለሁ። እህቴ ሆይ ተስፈኛ ሁኚ። ላጣሽው እያንዳንዱ ነገር ካሳ የሚሆን ሌላ ነገር ታገኛለሽ። የምናውቀው ነገር ሁሉ የካሳ ስርዓት ነው። እያንዳንዱ ጉድለት በሆነ ሌላ ነገር ይሞላል። እያንዳንዱ ስቃይ ካሳ አለው። እያንዳንዱ ዋጋ መክፈል ዋጋ ያስገኛል። ስለዚህ ተስፈኛ ሁኚ። ደስታን ለማግኘት የተስፋ አስፈላጊነቱ ምንድን ነው? እስኪ ለሙእሚን ውስጣዊ መረጋጋትና ሰላምን ከሚለግሱ ነገሮች መካከል አንዱ ውስጡ የሚያደምቁ የተስፋ ስሜት ነው። ተስፋ የሰውን ልጅ የህይወት ጽልመት ይገፋል፣ መንገዱን ያበራለታል። በተስፋ የህይወት ዛፍ ይለመልማል፣ የዕድሜ በረከት ይጨምራል። የደስታ ለዛ ማጣጣም ይቻላል። ሕይወት ብሩህና ፍንትው ያለች ትሆናለች ኢንሻአላህ። ተስፋ ልብን ለሥራ ያነሳሳል። ኃላፊነትን ለመወጣት በትጋት የመስራት ስሜት ይፈጥራል። ለአካልም ለመንፈስም መነቃቃትን ይለግሳል። ሰነፉን ያበረታል፣ ለብርቱም ብርታትን ይጨምራል። ያልተሳካለት ሰው እስኪሳካለት ደጋግሞ እንዲሞክር ያነሳሳል። ስኬታማ የሆነውን ደግሞ ለበለጠ ስኬቱ ይገፋፋል። ገበሬ ከእርሻው ላይ በትጋት እንዲሰራ የሚያደርገው የማጨድ ተስፋ ነው። ነጋዴ አደጋዎችን እንዲዳፈር የሚገፋው የማትረፍ ተስፋ ነው። ተማሪ እንቅልፍ አጥቶ በጉጉት እንዲያነጋ የሚያበረታው የውጤት ተስፋ ነው። ወታደር ሕይወቱን ለአደጋ አጋልጦ ሞትን በመጋፈጥ እንዲዋጋ የሚያደርገው የድል ተስፋ ነው። ሕዝብ ያለውን ሁሉ ያለመሰሰት በመስዋዕትነት እንዲታገል የሚረዳው የነጻነት ተስፋ ነው። በሽተኛ መራራ መድኃኒት ታግሶ እንዲውጥ የሚገፋው የመዳን ተስፋ ነው። ሙእሚን ስሜቱን እንዲረግጥና ፍላጎቱን እንዲቆጣጠር የሚያደርገው የአላህን ውዴታና ጀነትን የማግኘት ተስፋው ነው። ስለዚህ ተስፋ ለሕይወት ትጋትን የሚፈጥር፣ ችግርን የሚያቃልል፣ የደስታ ብርሃን የሚረጭ አብይ ንጥረ ነገር ነው። ተስፋ እውን ሆነም አልሆነም በራሱ ጣዕም አለው። ለሕይወት ለዛና ውበት ይሰጣል። የተስፋ ተቃራኒ ተስፋ መቁረጥ ሲሆን የተስፋ ብርሃን ከቀልብ ውስጥ ሲከስም የሚፈጠር ስሜት ነው። የስራን ወኔ የሚያሽመደምድ፣ የአካልን የመስራት አቅም የሚያልፈሰፍስ ቀጥ ያለ ዳገት ትልቅ እንቅፋት ነው። ተስፋ የቆረጠ ሰው ምንም አይነት ጥረት አያደርግም። ምክንያቱም የሚያልመው ነገር በእርሱ እይታ ሊገኝ የማይችል ነውና። ለዚህ አባባል በሕይወት ውስጥ ግልጽ አማኞች አሉት። ለምሳሌ ተማሪ አላልፍም ብሎ ተስፋ ከቆረጠ ከመጽሐፍና ከብዕር ይሸሻል። ትምህርት ቤትም ሆነ ቤት ይጨንቀዋል። የሚሰጠው የተለየ ትምህርት፣ ምክር ወይም ልዩ የማጥኛ ቦታ ቢዘጋጅለትም አይፈይደውም። ተስፋ ወደ ልቦናው እስኪመለስ ድረስ የሚደረጉለት ጥረቶች ሁሉ ፍሬ አያፈሩም። በሽተኛ እንደማይድን ተስፋ ከቆረጠ መድኃኒትም ሆነ ሐኪምም እንዲሁም ክሊኒክና ሆስፒታል ያንገሸግሹታል፣ ሕይወትም ይሰለቹታል። ተስፋው እስካልተመለሰ ድረስ ሕክምና አይፈይደውም። ማንኛውም ሰው ቢሆን እንደዚሁ ነው። ተስፋ ሲቆርጥ ዓለም ትጨልምበታለች፣ ሁሉም በሮች ይዘጉበታል፣ ምድር ከነስፋቷ ጋር ትጠብበታለች። ተስፋ መቁረጥ የሰውን ልጅ መንፈስ ቀስ እያለ የሚገድል፣ አቅሙን የሚያሽመደምድ፣ ወኔውን የሚሰልብ መርዝ ነው። ተስፋ የቆረጡ ሰዎች ሁኔታም ሁሌም እንዲህ ነው። ለሕይወት ለዓለም ምንም አይነት አስተዋጽኦ ማበርከት ያቆማሉ። ለሕይወት ትርጉምና ጣዕም ያጣሉ ብለዋል። ስለዚህ ከላይ እንዳየነው ደስታ የሚገኘው ከውጫዊ ነገር ሳይሆን ከውስጥ ነው። እሱም ኢማን ይባላል።
በአላህና በመልእክተኛው ሰለላሁ ዐለይሂ ወሰለም ማመን፣ የተከለከለውን ነገር መከልከል መቻል ነው። ኢማን የሌለው ህይወት ዋጋ ቢስ ነው። ማለትም ጭንቀት ሲያጋጥመው፣ ዙሪያው ሲጨልምበት አብሽር አይዞህ የሚለው ተስፋን የሚያመነጭለት ከፈጣሪው ጋር የሚገናኝበት ኢማን የሚባል መጠጊያ ወይም ደግሞ መሸሻ ከሌለው ተስፋ ሊኖረው አይችልም። ብዙ ጊዜ ደስታን ለማግኘት ከምናያቸውና ከምንሰማቸው፣ ከሚበሉና ከሚጠጡ፣ እንዲሁም ከሚለበሱና ከሚጌጡ፣ ከወዳጅ ዘመድ፣ ከልጅ፣ ከቤተሰብ ሳይሆን የደስታ ምንጭ የሚገኘው ከኢማን ነው። ስለዚህ ኢማን ተስፋን ይወልዳል፣ ደስታንና ሰላምን ይዘራል። መረጋጋትና ደስታን የሚያመነጭልን በውስጣችን ባለ ልክ መጠን ነው። ሼኩል እስላም ኢብኑ ተይሚያ ሲናገሩ በዚች ዓለም ወይ في الدنيا جنة من لم يدخلها لم يدخل الجنة الآخرة። በዚች ዓለም ውስጥ አንዲት ጀነት አለች። በዚያች ጀነት ያልገባ የአኪራንም ጀነት በፍጹም ሊገባ አይችልም ሲሉ በዱንያ ያለችውን ጀነት ማነች ስላችሁ በአላህና በመልእክተኛው ሰለላሁ ዐለይሂ ወሰለም ማመን ነው ብለው መልሰዋል። ከኢማን እንጂ በውጫዊ ነገር ደስታን እናገኛለን ብለን ማሰብ የለብንም። እብደት ነው፣ ወይም ከከብት ከብት ባልዋለበት ኩበት ለቀማ እንደማለት ነው። ስለዚህ እኛን ከአላህና ከመልእክተኛው ሰለላሁ ዐለይሂ ወሰለም እንድናምን የሚያደርገን ነገሮች በሙሉ በውስጣችን ያለውን ኢማን ልንጠብቀውና ልንንከባከበው ይገባል ማለት ነው። ስለዚህ ደስታን ለማግኘት የተስፋ አስፈላጊነቱ የደስታ ጥበብ በዚህ ምድር ላይ ያለን ህይወት እንደ እውነተኛ ውጤቱና ጠቀሜታ ዋጋ መስጠት ነው። ይህቺ ህይወት ከንቱ ናት። ምንም አይነት ዋስትና የላትም። በችግር፣ በስቃይና በቁሳቁስ የተሞላች ዓለም ህይወት ገጽታዋ ይህ ከሆነ አንድ ሰው እንዴት በሷ ጥቃቅን ነገሮች በእጅጉ ይጎዳል? እንዴት አላፊ ለሆኑት ለዚህ ቁሳዊ ነገሮች ይተክዛል? ጥሩ አጋጣሚዎቿ የተበከሉ፣ ቃል ኪዳኖቿ አታላዮች ናቸው። ስኬታማዎቿ ቀናተኛ፣ ሀብታሞቿ ችግር፣ ወዳጆቿ መሰናክል ይገጥማቸዋል። በሌላ በኩል ሀብት በራሱ ብቻ ለሰው ልጅ ደስታ ሊገዛ አይችልም። በዛኑ መጠንም ደስታንም አይቀማንም። ብዙ ሴቶች የተለያዩ ውድ ዕቃዎችን ለአብነት ያክል ውድ ቪላ ቤት፣ ውድ መኪና፣ ውድ አልባሳት፣ ውድ ጌጣጌጥ በመሸመት ደስታን በገንዘብ ለመግዛት ሲጥሩ ይታያሉ። ይሁንና ደስታ እንደ ተራ ሸቀጥ በገንዘብ የምንገዛው ነገር አይደለም። ስለዚህ ደስታ በኢማን ይመጣል ኢንሻአላህ። አላህ ደስታችን ይመልስልን ኢንሻአላህ። ለዛሬው እዚህ ላይ አብቅቻለሁ። በሚቀጥለው ሌላ ርዕስ ይዤላችሁ እስከምቀርብ ድረስ ወሰላሙ አለይኩም ወረህመቱላሂ ወበረካቱሁ።